ለ15 አመት ሙሉ የአልጋ ቁራኛ የሆነች እናት ነበረች እና ሙሉ 15 ቀን ወደ እሷ ስልክ እየደበደብኩ እየደወልኩ፣ እኔም ብቻ አይደለም ሌላም መሰሎች አሉኝ ጓደኞቼ፣ እየደወልን ስልክ አታነሳም። ከዛም በኋላ ስልክ ሳታነሳ ቀረና አንድ ቀን እኔ ለምለም ደክማ ተኝታለች፣ ስራ በዝቶባታል እና ጠዋት ስትነሳ መልስ ትሰጠዋለች ብላ እህቷ ነፂ መልስ መለሰችልኝ። ከዛን እሺ ሁለተኛ ቀን ስጠብቅ ምንም መልስ የለም። ገና አሁንም record ስናደርግ record ኡን ሳታዳምጥ ምንድነው የምትለው? ምን ልታዘዝ ብላ ትጽፋለች። Record ኡን ሳታዳምጥ ምን ልታዘዝ ነው የምትለው። ቪዲዮም ስለቀቅ ምን ልታዘዝ ነው የምትለው። እንደዚህ የምትለው ያ record ንም አዳምጣለች እኮ አዳምጣለች፣ record ኡን ተረድታለች። አንድ ሁለት record ታዳምጥና ሁለተኛውን ሳታዳምጥ ስቀር በቃ ምን ልታዘዝ የሚለውን ዝም ብላ ትጽፋለች ማለት ነው። እና ብር ስሰጥሽ፣ ብር ስላክልሽ ሄደሽ ለእከሌ እንደዚህ አድርጊ ሲባል ብቻ አይደለም ጎንበስ ቀና ማለት ያለብሽ። አንቺ ዙረታም ዙረታም ነሽ። አላሊ አላሊ፣ እሺ አላሊ፣ እድሜሽ እንደዚህ አለፈ። ምን ነበር አግብተሽ አትወልጅም? አላሊ ነሽ ልንገርሽ፣ እሺ አላሊ አላሊ የሚሉት እንዳንቺ ነው። አፍሽ ውስጥ ንጹህ እያወራሽ ሆድሽ ውስጥ ደግሞ እንትን የምትይው ቪዲዮሽ በስልክሽ መጥቶ share ብታደርግ ምን ነበረ? እኔ የመጨረሻ ንግግር የምልሽ አላሊ ነሽ። በቃ የአላሊነትሽን።
ሰላም ሰላም፣ ጤና ይስጥልኝ። በጣም የምወዳችሁና የማከብራችሁ የ YouTube channel ተከታታዮች ሰላም፣ ፍቅር፣ ጤና በያላችሁበት ይድረሳችሁ እያልኩ ዛሬ መጥቻለሁ። በአዲስ ቪዲዮ ነው የመጣሁትኝ። መጀመሪያ ግን ለዚህ ቻናል አዲስ ከሆናችሁ like እና subscribe እያደረጋችሁ ቤተሰብ ሁኑ። ነባሮቹ ከልብ አመሰግናለሁ። የሆነ ቪዲዮ አይቼ እጅግ በጣም ልቤን ነክቶት ነው የመጣሁት። በነገራችን ላይ ቻናሏን በጣም እከታተለዋለሁ። በጣም ጎበዝ ናትኝ። ሳውዲ አረቢያ ነበረ፣ አገር ቤት ነው የገባችው። እጅግ በጣም ታታሪ ናት። በገጠራ ገጠሩ እየሄደች ብዙ ቦታዎች ቦታ ትሰራለች። የታመሙትን ትጎበኛለች። የፈራረሰባቸውን ቤቶች እየዞረች በአቅሟ እየሞከረች ነው። ስለዚህ ለምን አትረዷትም? ሌሎቹን እንደምትረዱት ለምን አትረዷትም? እሷ ማናት? አሚናት ኮሜዲ ትባላለች። አሚናት ኮሜዲ እንደ ማንኛውም ስደተኛ በስደት ዓለም ነበረች። አሁን በቅርብ ጊዜ I don't know አንድ አመት ሊሆን ይችላል፣ አንድ አመት ላይ ሞላት ይችላል። ኢትዮጵያ ገብታ ግን ደስ የሚል ነገር እየሰራች ትገኛለች ማለት ነው። ግን ብዙ የሚረዳት ሰው የለም። ሌሎቹን እንደምትረዱት ሁሉ እሷን ለምን አትረዷትም? ሌላ ቀርቶ እባካችሁ share አድርጉልኝ፣ እነዚህ ሰዎች ታመውብኛል፣ እነዚህ ሰዎች የፈራረሰ ቤት ነው የሚያድሩት የሚውሉት፣ ዝናብ እየደበደባቸው ነው፣ ፀሐይ እየመታቸው ነው ብላ ለጓደኞቻቸው በውስጥ መስመር ስታናግራቸው ራሱ ዙሮ አያያትም። ግን ለምን? ምን ችግር አለው? መልካምነት ለራስ ነው። መልካም ነገር እየሰራን ነው ትላላችሁ። ስለዚህ አሚናት ኮሜዲ ሁልጊዜ ብሶቷን በአደባባይ እየተናገረች ነው ማለት ነው። እናም አንዲት እናት እጅግ በጣም ታማ የአልጋ ቁራኛ ሆና ከ17 ዓመት በላይ ከቤት ውስጥ የአልጋ ቁራኛ ሆና የምትኖር እናት ነበረች። እና የእነዚህ እናት መታመም በጣም አሳዝኗትኝ ለየት የሚል ለምለም በውስጥ መስመር እባክሽ share አድርጊልኝ፣ እነኚህ እናት ታመዋን፣ 17 ዓመት የአልጋ ቁራኛ ሆነዋን እና እባክሽ በ share ተባበሪኝ እያለች ሁልጊዜ ስትላት ግን ለምለም ግን ምን ልታዘዝ ከማለት ውጭ ምንም አላለቻትም። ምክንያቱም እነ ለምለም አሁን የሚያስተናግዱት ብር እየላኩ ከወደዚህ ከተለያየ ሀገር ብር እየተላከላቸው ቤተሰቦቻችንን surprise አድርጉልን፣ እቃ እየገዛችሁ፣ ልብስ እየገዛችሁ፣ የተለያየ ቁሳቁስ እየገዛችሁ surprise አድርጉልን የሚላቸውን ሰው ብቻ ነው የሚያስተናግዱት ማለት ነው። እንደ እኔ ቢጤ ያሉትን፣ የተከፉትን፣ የታመሙትን፣ የአልጋ ቁራኛ የሆኑትን፣ ጠያቂ ያጡትን ግን እባካችሁ share እንኳ አድርጉልን ሲባሉ share እያደረጉ አይደለም ማለት ነው። ልብ ይነካል፣ እውነት ልብ ይነካል። ምን ችግር አለው share ብናደርግላቸው? Share ብታደርጉላቸው እኮ የእናንተ ተመልካች እነዛን እናት ከሞት ሊታደጓት ይችሉ ነበር። ከሞት እንኳ ባትድን የፈጣሪ ፈቃድ ሆኖ የህሊና እረፍት ታገኙ ነበር።
ነገር ግን አሚናትን የሚረዳት ሰው ወይም የአሚናት ጓደኛ ያንን ቪዲዮ ቀርጻ የላከችላትን የሚረዳት ሰው ስላጣች እነኚህ እናት ከሞት ሊተርፉ አልቻሉም። እና ልብ ይነካን፣ ልብ ይነካን። እውነት በጣም ያሳዝናል። ምን ችግር አለው share ብታደርጉላቸው? ምን ችግር አለው ለ share ለታመመ ሰው ለዛውም ለእናት ቪዲዮ ተልኮላችሁ ምን አለ እናንተ ተመልካቾች አሚናትን ብትረዷት፣ ሌሎቹን እንደምትረዱት ለምን ችግር አለው ስፖንሰር ብትሆኑላት? በጣም በጣም መልካም ነገር ነው እየሰራች ያለችው አሚናት ኮሜዲ ማለት ነው። ደስ የምትል ኢትዮጵያዊት በገጠሩ ማህበረሰብ እየሄደች ኢትዮጵያዊነቷን በማንነቷ የምትኮራ፣ ቤተሰቦቿን የምታከብር፣ የታመመን የምትጎበኝ እየተሯሯጠች በየዱራንቱሩ እየሰራች ነው። ስለዚህ ለምን አትረዷትም? ለምን አትረዷትም? እናንተ ተመልካቾች ሌሎቹን እንደምትረዱ እርዱ ብላ ስትወጣ ምን አለበት ብትረዷት? እናንተ ደግሞ እንደኔ ትናንሽ YouTuber ኦች share አድርጉት። Share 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 share። ትላልቆቹ share ባያደርጉም እኛ share share ካደረግን እነዛ የሚረዱ ሰዎች ሊያዩ ይችላሉ። ስለዚህ በ share እንተባበራት፣ እርዷት አሚናትን please። አሚናት ጎበዝ ልጅ ናትኝ። ስለዚህ እነዚህ እኛ እናት ነፍሳቸውን ይማረውና ወደ ላይኛው ሄደዋል ማለት ነው። እና ልብ ይነካን ቪዲዮውን አይቼው እኔ ማለት ነው። ለፋሲካም እንደዚሁ ጽፋላታለች። በአጠቃላይ ትላልቅ YouTuber ኦች ምን አለበት እናንተ በጎ ስራ እየሰራን ነው እያላችሁ ነው። Enjoy ብቻ ነው እንዴ? ፊሽካ ብቻ ነው እንዴ? ፊሽታ ብቻ ነው እንዴ? ደስታ ብቻ ነው እንዴ? እናንተ ምን አለ ወደ ታመመውን ብትሄዱ። አውቃለሁ ከአሁን በፊት ዘይቶን ምናምን እንደረዳችሁ እናመሰግናለን። ነገር ግን share አድርጉልን አንገብጋቢ ጉዳይ ነው ተብላችሁ ቪዲዮ በውስጥ ተልኮላችሁ ምን ችግር አለው share ብታደርጉ? አካላችሁ ይቆረጣል። ይኸው ሴትዮዋ ሞታለች። የህሊና ሰላም እንኳ ታገኙ ነበር። እውነት ሰው ላይ አድናት ይችላል፣ ፈጣሪ ነው። ነገር ግን እናንተ ስበብ ልትሆኑ ትችሉ ነበረ። ምክንያቱም ብዙ ተከታይ ያላችሁ እናንተ በእናንተ ሚዲያ ብትተላለፍ ብዙ እጃቸው ረዛዝም ኢትዮጵያውያኖች አሉ ማለት ነው። እና ለምንድን ነው share የማታደርጉት? ለምንድን ነው የማትረዳዱት? ለምንድን ነው እኛ በእኛ የማንረዳዳው? እናንተ ትላልቅ YouTuber ኦች please ጓደኞቻችሁ share አድርጉልን ሲሏችሁ አንገብጋቢ ጉዳይ ተገኝቶ ለነሱ ሳይሆን ለነዛ ሰዎች እኮ ነው እናንተ share የምታደርጉት። ለታመሙት፣ ባዶ ቤት ለሚያድሩት፣ ጣራው ለሚያፈስባቸው፣ ጾማቸውን ለሚያድሩት፣ ለሕክምና ላጡት ሰዎች ነው። ስለዚህ አሁን ሴትዮዋ ሞታለች፣ ነፍሷን በአጸደ ገነት ያኖረው፣ ግን ልብ ይነካል። ስለዚህ በትንሹ እንትን ብየዋለሁ፣ ድምፁን አሰማችኋለሁ። እሷ ግን ለየትንቢ ስትጽፍላት record ስታደርግላት ምን ልታዘዝ ነው የምትለው። የዛኔ ግን አንዱ በውስጥ መስመር ገብቶ ለቤተሰቦች ስፖንሰር ወይም ምንድን ነው የምትሉት፣ ይሄ prank ነው I don't know አላቅም፣ surprise አድርጊልኝ ብትባል አለጡ ነው እንትን የምትለው። ለምንድን ነው እኛ ኢትዮጵያውያኖች ግን ለምንድን ነው ግን ለምን? ስለዚህ አሁን ድምጽ እየገባብኝ ነው ይሄ ቪዲዮ ማለት ነው። Share አድርጉት። አሚናት ኮሜዲን እርዷት፣ share አድርጉላት። ተመልካቾቹ ደግሞ እርዱ ብላ ስትወጣ 10ም 5ም እርዷት። ጥሩ ልጅ ናት እሷ ልጅ እየሰራች ነው ያለችው። ስለዚህ ግን የሚያግዛት ሰው አላገኘችም። ይኸው ለ share እንኳ አልተባበሯትም ማለት ነው። ብዙ መስራት የሚፈልጉ ኢትዮጵያውያኖች አሉ። ስለዚህ እነዛ መስራት የሚፈልጉትን ሰዎች አበረታቷቸው ለማለት እፈልጋለሁ። ነገ እኛም ኢትዮጵያ ገብተን መስራት እንፈልጋለን። ስለዚህ እኛንም ከወደዚሁ እንድታበረታቱን ከትላልቅ YouTuber ኦች እኔ ምንም አልጠብቅም፣ ግን ከተመልካቹ ማለት ነው የተቸገረን ይዘን ወደ ሚዲያው ስንወጣ የሆነ ችግር ሲያጋጥም እኛ ወደ እናንተ ስናቀርብ ግን ትናንሽ YouTuber ኦች በአጠቃላይ share ማድረግ አለባችሁ። እኔም በአቅሜ share አደርጋለሁ፣ ሌሎቹም share። እኛ share ስናደርገው ከእኛ መቼም ከተከታያችን አንድ የሚረዳ ሰው ሊገኝ ይችላል። ስለዚህ መልካምነት ለራስ ነው፣ ቅንነት ለራስ ነው። ስለዚህ ውድ ኢትዮጵያውያን በጣም ልብ ይነካል። በጣም አዝኛለሁ። እውነትን ያልቅሻለሁ። በጣም ነው ያለቀስኩት። እነኚህ እናት ወደማይቀርበት ዓለም ሄደዋል። ነገር ግን አሚናት ወይም ጓደኛዋን በውስጥ መስመር ቪዲዮ ላከች፣ የሚረዳቸው አላገኙም።
እባካችሁ ተባበሩን፣ እባካችሁ ተባበሩን። ስንት ጽሁፍ፣ ስንት record፣ ስንት ነገር ያልተላከ ነገር የለም። ግን ምን ልታዘዝ ነው? እና ይህን ቪዲዮ የምትሰሙ ሁሉ share አድርጉትኝ። አሚናት ኮሜዲን በተቻላችሁ አቅም ትናንሽ YouTuber ኦች share አድርጉላት ቪዲዮዋን። እሺ share አድርጉላት፣ please share አድርጉላት። መርዳት ያለባችሁ ሰዎች ደግሞ እርዷት። ጎበዝ ልጅ ናት። አስታውሳለሁ አንድ ቀን እኔ እሷ ግን በነገራችን ላይ እኔ ቤት መታ አታውቅም። እኔ ግን ሁልጊዜ ነው የምከታተላት፣ ጥሎብኝ ማለት ነው። ቤት እንደዚህ የፈረሰ ቤት ስታሰራ አይቻታለሁ። ሁልጊዜ ነው የምከታተላት። ይሄን እኔ ሁልጊዜ share ማድረግ አለሁኝ በተቻለኝ አቅም። ምክንያቱም ጥሩ ስራ የሚሰሩት ሰዎች እኔ አበረታታለሁ፣ እንደኔ ከሆነ ማለት ነው፣ እንደኔ አቅም ከሆነ። ስለዚህ ይህንን ቪዲዮ እስከ መጨረሻው ድረስ እዩትኝ። እጅግ በጣም ያሳዝናል፣ ልብ ይነካን። ስለዚህ ስላዳመጣችሁኝ ከልብ አመሰግናለሁ። ቀንጨብ ቀንጨብ አድርጌ አምጥቼዋለሁ ማለት ነው። ስለዚህ በጣም ያማል። እስከ መጨረሻው እዩትና ሀሳብ አስተያየት ስጡበት። ከተመቻችሁ like፣ dislike ማድረግ ትችላላችሁ። መልካምነት ለራስ ነው። ስላዳመጣችሁኝ አመሰግናለሁ። Bye bye።
Comment እየጻፍን ሁሉ ነገር እንትን እያልን አብሽሩ እያልን ዛሬ እነሱ ጠግበዋል።
የእናታችን
ተከታይም ብዙ አድርገዋል። ዛሬ ርዱ ሲባሉ በእናት ሌላ ይቅርና በእናት ይጨከናል።
በእርግጥ ከሞት የሚቀር ሰው የለም።
ሱብሃንአላህ።
የህሊና እረፍት እንኳ ያገኙ ነበረ።
ሄዳለች፣ ግን የእነሱ ነገር ነው ማለት ነው። እሷ ሞታለች፣ ግን እስኪ ለሁላቸውም እንደዚህ እናታችን እንደዚህ ታማው እንደሞተች እስኪ ለሌላም እናቶቻችን እስኪ እንደዚህ የታመሙ እናቶች እስኪ እንትን አይበሉ ማለት ነው። እነሱ የጭካኔ ጭካኔ ነው የተሞላባቸው። ወላሂ ላዚም እኔ ምንም ማለት አልችልም። እንዴት ነገ አትወልድም እንደ ማናት ለምለም ነገ ለትዳር አትሆንም፣ ነገ አትታመምም፣ ነገ አትሞትም። እቺ ማናት ፋሲካ
የሚያሳዝነው። ስለዚህ ውዶችዬ በጣም ያሳዝናል። ያው እንደተከታተላችሁት ነው። ሁላችንም ቅንነት ለራስ ነው። Share share በማድረግ እንተባበር። ከልብ ቢያሳዝንም እኒህ እናት share ብናደርግላቸው እንኳ ህሊናችን እንኳ ያርፍ ነበረ ማለት ነው። ስለዚህ ቅንነት ለራስ ነው እና መልካም ስላዳመጣችሁኝ አመሰግናለሁ። Bye bye።